ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። ያ ሕፃን ሕፃን እንዳይመስላችሁ፣ ስሙ ድንቅ መካር፣ ኃያል አምላክ። እግዚአብሔር እንዴት ይወለዳል? በሁሉ ቦታ አለ እያላችሁን እንዴት ከአንዲት ሴት ተወለደ ትሉናላችሁ የሚሉ ሰዎች አሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ምክንያት በማድረግ የተዘጋጀ ኮንሰርት ሊባል አይችልም፣ ነውር ነው በጣም። የገሌን ሞት ምክንያት በማድረግ ታላቅ ቅናሽ ብሎ ማንም ሰው አያውጅም። በሞቱ እንዴት ነው ሰው የሚሸቅጠው? ስለዚህ በክርስቶስ ልደት መሸቀጥ አይቻልም። በክርስቶስ ልደት መዝፈን አይቻልም። የኛ በዓል ፌስቲቫል አይደለም። አንድ ዛፍ ይቆርጣል ሰው፣ ያንን ዛፍ ቤቱ ሳሎን ላይ ያደርጋል። ከዛ በኋላ ያንን ዛፍ ይሸልማል። ይሄ እኮ ጣዖት ማምለክ ነው፣ ሌላ ነገር እኮ አይደለም። ይሄ ውርደት ነው፣ shame ነው። የትንሣኤ ዕለት ዶሮ ወጥ ነው ትዝ የሚለን? ከሽንኩርት ጋር ከዶሮ ጋር እየታገላችሁ በዓሉ እንዳያልፋችሁ አደራ።
አለቀሰ፣ በየጥቂቱ አደገ፣ በግል ተመላለሰ።
እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። ዛሬ በልማድና ክርስትና መርሃ ግብራችን በምዕራፍ 10 አብራችሁን እስከ መጨረሻው ከቆያችሁ በዓላትን እንዴት እንደምናከብር፣ በተለይም ደግሞ የገናን በዓል እንዴት እናክብር፣ የገና ዛፍና አዲስ ዓመት፣ የገና ዛፍስ ከበዓሉ ጋር ይገናኛል? በአጠቃላይ የገና በዓልን ስናከብር እንድናደርጋቸው የተፈቀዱና ያልተፈቀዱ ተግባራትን የምንረዳበት ልዩ ቆይታ አዘጋጅተንሎታል። ስለዚህ እስከ መጨረሻው መርሃ ግብሩ እንድትከታተሉ፣ ለእነዚህም ጥያቄዎች ሁሉ ምላሽ እንድታገኙ እጋብዛለሁ። ወደ ክቡር መምህራችን ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች እንደምናችሁ ማለት እወዳለሁ። ማክሰኞ የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓል ልደት እናከብራለን። ስለዚህ ከወዲሁ እንኳን አደረሳችሁ ማለት እንወዳለን። ከዚሁ ጋር በተያያዘ በዛሬው የልማድና ክርስትና መርሃ ግብራችን ይዘንላችሁ የቀረብነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በልማድና ክርስትና እንዴት ይታያል የሚለውን ይሆናል። ከበዓሉ ስያሜ ስንነሳ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ተብሎ ይጠራል። በዓለ ገና ወይም ጌና ተብሎ ይታወቃል። አንዳንዶች ደግሞ አሳጥረው ልደት እያሉ ይጠሩታል ማለት ነው። የልደት በዓልን ቤተክርስቲያናችን እንዴት ታከብረዋለች ከሚለው እንጀምር። ቤተክርስቲያን በዓላቶቿ ሁለት ናቸው። አንደኛው የውስጥ በዓል አለ፣ ሁለተኛው ደግሞ የአደባባይ በዓል አለ። የልደት በዓል በቤተ መቅደስ ውስጥ የሚከበር በዓል ነው። በኋላ ላይ በዝርዝር እናየዋለን ማለት ነው። በተለየ መልኩ የሚከበሩ በዓላት ሶስት ናቸው። የመጀመሪያው ልደት ነው። ሁለተኛው ጥምቀት ነው። ሶስተኛው ትንሣኤ ነው። እኛ በቅድስት ቤተ ክርስቲያን የልደት በዓልን እንዴት ነው የምናከብረው? አንደኛ በዓሉ ከመከበሩ በፊት ጾም አለው። ከሰባቱ አጽዋማት አንዱ የጾመ ነቢያት ወይም የልደት ጾም ተብሎ የሚጠራው ወይም የገና ጾም ወይም ጾመ ስብከት ወይም ጾመ አዳም ተብሎ ይጠራል። የልደት በዓልን ትምህርት ጥርት ባለ መልኩ በቀንዲል ሚዲያ በተለያዩ መምህራን ተሰጥቷል። ሌሎቹም የቤተክርስቲያናችን ሚዲያዎች ይህንን በተመለከተ በስፋት ያስተምራሉ። ስለዚህ ከቤተክርስቲያን መምህራን መማር እና ማወቅ ይጠበቃል ማለት ነው። ስለዚህ ይህንን ጾም በመጾም ነው የምታከብረው በዓሉን። ሁለተኛ ቤተክርስቲያናችን ዋዜማ ይቆማል። በዚህ በልደት በዓል ምክንያት ብቻ የሚቆም ዋዜማ አለ። ሶስተኛ ማህሌት አለው። አራተኛ ቅዳሴ አለው። ያውም ልክ እንደ ትንሣኤ ቅዳሴ የሌሊት ቅዳሴ ማለት ነው። አንዳንድ ቦታ ላይ ደግሞ ታቦት በማውጣት ዑደት በማድረግ አንዳንድ ቦታ ላይ ከቤተ መቅደሱ ውጪ ታቦቱን አውደው ወይም ዑደት አድርገው ይገባሉ። አንዳንድ ቦታ ላይ ደግሞ ቤተ ክርስቲያኑ ውስጥ ምዕመኑ እልል እያለ ታቦቱን አውጥተው የሚያስገቡበትም ሁኔታ አለ፣ ሌሊት ላይ ማለት ነው። እና በአጠቃላይ በቤተ መቅደስ የሚከበር በዓል ነው የልደት በዓል። ወደሚቀጥለው ስንሄድ ልደተ ክርስቶስ ልዩ የደስታ በዓል ነው። በላይ መላእክት፣ በታች የሰዎች ልጆች በአንድነት እግዚአብሔርን ያመሰገኑበት ለ5500 ዘመን ማለት ነው ቆይቶ የነበረው መለያየት፣ ቆይቶ የነበረው የጸብ ግድግዳ የፈረሰበት የተቀደደበት በዓል ነው።
ይሄ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 19 ያለውን ስናነብ ይነግረናል። እንደው ምንድን ነው የሚለው? በዚያም ሀገር እረኞች ነበሩ፣ ሌሊቱንም ተግተው መንጋቸውን ይጠብቁ ነበር። እነሆም የእግዚአብሔር መልአክ ባጠገባቸው ቆመ፣ የእግዚአብሔርም ብርሃን በዙሪያቸው በራ። ይሄ እንግዲህ ክርስቶስ በተወለደበት ሌሊት ማለት ነው። የእግዚአብሔር ብርሃን በፊታቸው በራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተ ለሕዝቡ ሁሉ ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው። በእናንተም ምልክቱ እንዲህ ነው፣ ሕፃን አውራ ጣቱን ታስሮ በጨርቅም ተጠቅልሎ በበረት ውስጥ ተኝቶ ታገኛላችሁ። ድንገትም ከዚያ መልአክ ጋር ብዙ የሰማይ ሰራዊት እግዚአብሔርን እያመሰገኑ መጡ። ክብር ለእግዚአብሔር በሰማያት ሰላምም በምድር ለሰው ልጅ በጎ ፈቃድ ሆነ ይሉ ነበር። በአንድነት እግዚአብሔርን ሲያመሰግኑ የታየበት ነው ማለት ነው። ከዚህ በኋላ መላእክት ከነሱ ዘንድ ወደ ሰማይ ባረጉ ጊዜ እነዚያ እረኞች ሰዎች እርስ በርሳቸው እስከ ቤተልሔም እንሂድ፣ እግዚአብሔርም የገለጠልንን ይህንን ነገር እንወቅ አሉ። ፈጥነውም ሄዱ፣ ማርያምንና ዮሴፍን አገኟቸው። ሕፃኑንም በበረት ውስጥ ተኝቶ አገኙት። ባዩት ጊዜ የነገሯቸው ስለዚህ ሕፃን እንደሆነ አውቀው አወሩ። የሰሙትም ሁሉ እረኞች የነገሯቸውን አደነቁ። ማርያም ግን ይህንን ትጠብቀው ነበር፣ በልቧም ታኖረው ነበር። እረኞች እንደነገሯቸው ባዩና በሰሙ ሁሉ እግዚአብሔርን እያከበሩ እያመሰገኑ ተመለሱ ይላል። ስለዚህ ይሄ በዓል የደስታ የፍስሐ በዓል ነው ማለት ነው። በዓሉን የምናከብርበት አንዱ መንገድ ይሄ ነው። የደስታ በዓል ነው ስንል ምክንያት አለው። ለምንድን ነው የደስታ በዓል? ሌሎቹም የደስታ በዓላት ናቸው። ግን የተለየ የሚያደርገው የልደት በዓል የደስታ በዓል ነው ስንል ምክንያቱ ምንድን ነው? አንደኛ የተገባው ቃል ኪዳን የተፈጸመበት ነው። የቱ እና ማን ነው ቃል የሰጠው ወይም ቃል የገባው ስንል ቀድሞ በ5500 ዘመን አዳም በበደለበት በኃጢአት ሕይወት ውስጥ እየኖረ በጨለማ ዘመን ማለት ነው፣ እግዚአብሔር ቃል ገብቶለት ነበር ለአዳም። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ተናግሮ ነበር። ያ የተስፋ ቃል ሲጠበቅ ነበር። ይሄ ገድለ አዳም ላይ ነው የተጻፈው። አንዳንድ ሰዎች ይሄ ቃል መጽሐፍ ቅዱስ ላይ የለም ይላሉ። ግን ገድለ አዳም ላይ አለ። ገድለ አዳም ላይ መኖሩ ብቻ አይደለም፣ በአዲስ ኪዳን ይሄ የእግዚአብሔር ቃል ኪዳን እንዳለ የሚያሳዩን ብዙ ጥቅሶች አሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ በምዕራፍ 4 ቁጥር 4 ላይ እንዲህ የሚል ቃል አለ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ ይላል። የዘመኑ ፍጻሜ ሲደርስ ማለት 5500 ዘመን ሲፈጸም ማለት ነው። ክርስቶስ ወደዚህ ምድር መጣ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ ማለት ነው። ስለዚህ አንዱ ምክንያት ይሄ ነው፣ የደስታችን ምክንያት የተገባው ቃል ኪዳን ወይም የተሰጠው ተስፋ ተፈጸመ። ከዚህ በላይ ደስታ ምን አለ? ሰው ሲጠብቀው የኖረው ነገር ሲሆንለት ማየት ትልቅ ደስታ ነው። ሁለተኛ ያ የመርገም የኃጢአት ሰውና እግዚአብሔር የተለያዩበት ጸሎታችን እንደ መርገም ጨርቅ ሆነ ብሎ ኢሳይያስ እንደተናገረው የመርገም ጨርቅ ቢያጥቡት አይጠራም ይላሉ ሊቃውንቱ። ምንም እንኳን በኦሪቱ መስዋዕት ጸሎት ቢደረግም ያ ግን የነፍስ ድነት ሊያሰጥ አይችልም። ያ ጥንተ አብሶ የአዳም በደል ሊጠፋ አልቻለም። ስለዚህ ያ ዘመን አበቃ ማለት ነው። ኢሳይያስ በምዕራፍ 9 በትንቢቱ ከቁጥር 2 ጀምሮ እስከ ቁጥር 6 ድረስ ሲናገር በጨለማ የሄደ ሕዝብ ብርሃን አየ፣ በሞት አገርም ለኖሩት ብርሃን ወጣላቸው። በጨለማ ማለት በ5500 ዘመን በሞት ያለው የነፍስ ሞት ተፈርዶባቸው የነበሩበት ሁኔታ ስለነበረ በዛ ዘመን የነበሩት በሙሉ ብርሃንን አዩ ይላል። እሱ ብቻ አይደለም፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ሶስት ነገር ነው የነገረን። አንደኛ ብርሃን ወጣልን አለ። ሁለተኛ ብርሃን ይወጣልን ደግሞ ምክንያቱ ምንድን ነው? ሕፃን ስለተወለደልን ነው አለ። ሶስተኛ እና ሕፃን ቢወለድ ብርቅ ነው ወይ? ሕፃናትማ በየጊዜው በየደቂቃው በየሰከንዱ ይወለዳሉ አይደለም ወይ የሚል እንዳይመጣ ደግሞ ያ ሕፃን ሕፃን እንዳይመስላችሁ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ነው ብሎ ደግሞ አምላክነቱንም መስክሮልናል። ስለዚህ የ5500 ዘመን መፈጸምን አስበን እጅግ በጣም እንደሰታለን ማለት ነው። ሶስተኛው የደስታ ምክንያታችን የማይታየው ታየ፣ ተገለጠ፣ የማይዳሰሰው ተዳሰሰ፣ በሁሉ ቦታ ምልኡ ሲሆን በእመቤታችን በቅድስት ድንግል ማርያም ማህፀን ተወስኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተገለጠ፣ በዚህ ምድር ላይ ተመላለሰ። ይሄ በጣም የሚያስደንቅ ምስጢር ነው። አይታይ የነበረው ሲታይ፣ አይጨበጥ የነበረው ሲጨበጥ፣ አይዳሰስ የነበረው ሲዳሰስ፣ እግዚአብሔርን ማየት ምን አይነት ይሆን እግዚአብሔርን መመልከት፣ እግዚአብሔርን መንካት፣ ከእግዚአብሔር ጋር መኖር፣ ይሄ የተፈጸመበት ነው። ትልቅ ምስጢር ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ይሄን ከሰዎች እውቀት አሳብና አእምሮ በላይ የሆነውን ምስጢር ብዙ ሰው የሚሰትበት ማለት ነው። እግዚአብሔር እንዴት ሰው ይሆናል? እግዚአብሔር እንዴት ይወለዳል? በሁሉ ቦታ አለ እያላችሁን እንዴት ከአንዲት ሴት ተወለደ ትሉናላችሁ የሚሉ ሰዎች አሉ። ይሄን ራሱ ቅዱስ ጳውሎስ በጣም እጅግ በጣም የሚገርም ምስጢር መሆኑን ሲናገር ለመንፈስ ቅዱስ ልጁ ለጢሞቴዎስ ሲያስረዳው ምዕራፍ 3 ከቁጥር 16 ላይ እንደዚህ ይላል። እግዚአብሔርን የመምሰል እግዚአብሔር የመሆን ምስጢር ያለ ጥርጥር ታላቅ ነው ይላል። በጣም ይሄ ምስጢር ታላቅ ነው። ምን ማለት ነው? በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል። ይሄ ስለ ክርስቶስ የተነገረ ነው። ስጋ ለበሰ፣ ስጋን ተዋሃደ፣ አምላክ ሰው ሆነ። አምላክ ሰው ሲሆን ሰው ደግሞ አምላክ ሆነ ማለት ነው። ስለዚህ የደስታችን አንዱ ምክንያት ይሄ ነው። ይሄ ረቂቅ ምስጢር የተፈጸመበት ዕለት ስለሆነ። አራተኛው እኛ ራሳችን ሰዎች ማለት ነው አምላክ የሆንበት ነው። የሚገርም ነው። ሰው እንዴት አምላክ ይሆናል? በነገራችን ላይ ዲያብሎስ በአዳም ላይ ተሳልቆበት ነበር። ይህንን ፍሬ ብትበሉ አምላክ ትሆናላችሁ፣ አትብሉ ያላችሁ እንደሱ አምላክ እንደምትሆኑ አውቆ ነው አላቸው። እና ከዛ አስበላቸው። በውስጡ ስላቅ አለበት ይላል ቅዱስ ዮሐንስ አፈወርቅ ይህንን በተረጎመበት አንቀጽ ማለት ነው። አምላክ የምትሆኑ መስሏቸዋል፣ አትሆኗትም ብሏት እንደሚዋረዱ እያወቀ አምላክ ትሆናላችሁ፣ አዎ የኛ አምላክ የኛ ጌታ የኛ ምናምን ብለው እንደሚሳለቁት ማለት ነው። እንደዛ ተሳልቆ ነው ያበላቸው። ይህንን ዮሐንስ ወንጌላዊው በመልእክቱ ሲናገር አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ልብ አድርጉ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ ማን ነው? ራሱ እግዚአብሔር ክርስቶስ ተገለጠ ማለት ምን ማለት ነው? ስጋን ለበሰ። የዲያብሎስን ስራ ማፍረስ ማለት ምን ማለት ነው? ሁለት ነው የዲያብሎስ ስራ። አንደኛው በከይሲ በእባብ አድሮ ነው አዳምን ከገነት ያስወጣው። በጣም የሚገርም ነው። ስለዚህ የዲያብሎስ ስራ ረቂቅ እጹብ እየተባለ እንዳይቀጥል እግዚአብሔር ደግሞ በእኛ ስጋ ተዋህዶ የእኛን ስጋ ለብሶ ለዲያብሎስ በእኛ ስጋ ተሰውሮ ማለት ነው፣ ደካማ መስሎ ዲያብሎስ እየቀረበው አንዳንድ ጊዜ እንደምናነበው ማለት ነው፣ ሰዎች የሚሰሩትን ፍጹም የድካም ስራ ሲመለከት ይጠጋ ነበር። ደግሞ የመለኮቱን ስራ ሲመለከት ደግሞ ይሸሽ ነበር። ይሄ ማን ነው እስከሚል ድረስ በጣም ተደንቆ ማለት ነው። እና አቅርቦ ነው ያሰረው ሰይጣንን። ስለዚህ ይሄንን ምስጢር ለመሻር ማለት ነው፣ ይሄንን የሰይጣንን የተዋህዶ ምስጢር በቅዱስ የተዋህዶ ምስጢር ለመተካት የእኛን ስጋ ለበሰ። ሁለተኛው የዲያብሎስን ስራ እንዲያፈርስ ማለት ስላቁን አምላክ እንድትሆን ትፈልጋለህ፣ አምላክ ትሆናለህ ብላው ዋጋን ታገኛለህ ብሎ በውስጡ እየተሳለቀ ያንን ፍሬ እንዳበላው አምላክ ሆኖ አሳይቶታል። ይሄው አዳም አምላክ ሆነ። የዲያብሎስን ስላቅ የዲያብሎስን ፌዝ አፈረሰበት ማለት ነው። ለውሸት የተናገረውን ለስላቅ የተናገረውን እውነት አደረገበት። ስለዚህ አምላክ ሰው ሲሆን ሰው ደግሞ አምላክ ሆኗል። የለበሰው ያ ስጋ አምላክ ሆኗል። የለበሰው ያ ስጋ ረቂቅ ሆኗል። መለኮት የስጋን ገንዘብ ገንዘብ ሲያደርግ ስጋ ደግሞ የመለኮትን ገንዘብ ገንዘብ አድርጓል ማለት ነው። ስጋ ይያዝ ነበር፣ መለኮት በለበሰው ስጋ ተይዞ ታይቷል። ስጋ ይደክም ነበር፣ መለኮት በለበሰው ስጋ ሲደክም ታይቷል። ለስጋ የሚቀጸለው ሁሉ ለመለኮት ተቀጽሎለታል። ወረደ፣ ወጣ፣ ተጠመቀ፣ ሞተ፣ ተነሳ፣ አረገ። ይሄ ለስጋ የሚነገር ነበር። የእኛን ስጋ ስለተዋሃደ ግን በጥቅሉ በተዋህዶ ለመለኮት የምንናገርለታለን ማለት ነው። ለመለኮት ብቻ የሚነገረው ደግሞ ለስጋ እየተነገረ በስጋ ምክንያት ማለት ነው። ለምሳሌ በተዘጋ መቃብር መነሳት፣ ይህን ስጋ አይችልም መለኮት ካልሆነ በስተቀር። የመለኮትን ገንዘብ ስጋ ገንዘብ ስላደረገ ነው ማለት ነው። ማዳን፣ ስጋ አይችልም። ይሄን የፍጡር ደም ስለፈሰሰ ማንም ማንንም ሊያድን አይችልም። ግን የእኛን ስጋ ስለተዋሃደ ታስታውሳላችሁ፣ በዮሐንስ ወንጌል ላይ ተጽፎ የምናነበው የዮሐንስ ወንጌል ምዕራፍ 9 ላይ ያንን አይነ ስውሩን ሲያድነው ምራቁን ወደ ምድር ተፋ ይላል። አሁን የፍጡር ምራቅ ምንም ሊሰራ አይችልም። ግን መለኮት የተዋሃደው ምራቅ ስለሆነ ወደ ምድር ተፋና ጭቃውን ከምራቁ ጋር አዋህዶ ግንባሩን ቀባው እና አይን ፈጠረለት። ምን እያለን ነው ክርስቶስ? አዳም ሲፈጠር ከምድር አፈር ነው አይደል? አዳምን ከምድር አፈር አበጀው እያለ ነው። ያን ጊዜ አዳምን የፈጠሩ እጆች የኔ እጆች ናቸው። ያን ጊዜ አዳምን የፈጠሩ ጥበብ የፈጠረው ጥበብ የኔ ጥበብ ነው። እኔ ነበርኩ፣ እኔ ነኝ የአዳም ፈጣሪ። ለዚህ ሰው የጎደለውን የአይን ክፍል የተካለት እግዚአብሔር መሆኑ ነው። ስለዚህ ይሄ ተገለጠ፣ ይሄ ታየ ማለት ነው። እና ይሄ በዓል የደስታ በዓል ነው ስንል የደስታችን ምክንያት አራተኛው እኛ ሰዎች አምላክ የሆንበት ነው ማለት ነው። ሌላው የልደት በዓል እንዴት ይከበራል የሚለው ነው። ቁልፉና ትልቁ ምስጢር ይሄ ነው። አንድ ክርስቲያን የልደት በዓልን እንዴት ማክበር አለበት? ቤተክርስቲያን በዚህ መልኩ ስርዓት ካሳየችን ወይም ከተሰራልን እኛ የልደት በዓልን እንዴት ነው ማክበር ያለብን? ሶስት ነገሮችን ብቻ ነው የምጠቅሰው የልደት በዓልን እንዴት እናክብር ለሚለው ማለት ነው። አንደኛ የነቢያት ጾምን ጾመን ነው ማክበር ያለብን። አሁን እንግዲህ ቅዳሜ ነው ዛሬ የልደት በዓል 2 ቀን ነው የሚቀረው። ነገ ዋዜማ ነው። ሰኞ ከነገ ወዲያ በዓሉ ይከበራል። ያለፈን ሰዎች አለን ሳንጾም ማለት ነው። እየጾምን ያለን ሰዎች አለን። ስለዚህ አንድ ክርስቲያን ሊያከብር የሚገባው የልደት ጾምን ጾሞ ነው። የልደት ጾምን ሳይጾም የልደት በዓል አከብራለሁ ማለት ይሄ ሳይገሉ ጎፈሬ እንደሚባለው ማለት ነው። ሳያጣሩ ወሬ እንደሚባለው ማለት ነው። ወይም አንድ ሰው ሳይጠመቅ ክርስትና ለማስነሳት ለማቋቋም እንደሚሄድ ማለት ነው። እንዴ ጾሙን ሳንጾም እንኳን ለብርሃነ ልደቱ አደረሳችሁ መባባል እንዴት እንችላለን? በጣም ከባድ ነው። ከተፈቀደላቸው ውጭ አራሶች ሊኖሩ ይችላሉ፣ እመጫቶች ሊኖሩ ይችላሉ። በስራና በህመም ምክንያት ከንስሐ አባታቸው ጋር ተነጋግረው የማይጾሙ ሊኖሩ ይችላሉ። እነዚህ እንደ ጾሙት ነው የሚቆጠረው። ጾምን አልሻሩ። ግን የምን ጾም ነው እያልን በጾም ስጋ ቤት ተከፍቶ እየበላን እየጠጣን የፈለግነውን ነገር እያደረግን የልደት በዓልን እናከብራለን ማለት ዘበት ነው። አትሳቱ፣ እግዚአብሔር አይዘበትበትም ይላል። ነጭ ነጭ ለብሰን እንኳን ለልደት አደረሳችሁ ብንል ሳንጾም በጣም ከባድ ነው። እንደው አሁን ልደቱን አናክብረው እያልኳቸው አይደለም፣ ግን ባለመጾማችን ስህተት ውስጥ እንደሆነን ስህተት እንደተሰራን ተሰምቶን ይቅርታ እንዲያደርግልን እየለመን ነው ቢሆን ይመረጣል እንጂ እንደ ጀግንነት ራሳችንን ቆጥረን ሌላው የሚጾመው እንደ ጅል እኛ ያልጾምነው እንደ ብልጥ ራሳችንን ቆጥረን ተቀላቅሎ ግን በዓለ ልደትን ማክበር እጅግ በጣም ከቤተክርስቲያን ሕግና ስርዓት ውጪ ነው። ስንቶቻችን ጾመናል? ካልጾምን ምኑን ነው እያከበርን ያለ ነው? ውስጣችንን መጠየቅ አለብን፣ እንደ አንድ ክርስቲያን ማለት ነው። ሁለተኛ እንደ አንድ ክርስቲያን የልደት በዓልን ማክበር ያለብን የበረቱት በዕለቱ ቅዱስ ስጋውን ክቡር ደሙን ይቀበላሉ፣ የበረቱት ማለት ነው። ሶስተኛ ወደ ቤተ ክርስቲያን በመሄድ ነው የምናከብረው። ሰብአ ሰገል ወይም የጥበብ ሰዎች ተጉዘዋል አይደለም? ከሩቅ ምስራቅ ወደ ቤተልሔም መጥተዋል። ጉዟቸው በጣም ረጅም ነበር። ስለዚህ እኛም እዛው ቤታችን ውስጥ ሆነን እዛው ያለንበት ቦታ ሆነን አይደለም በዓሉን ማክበር ያለብን። ቤተ ክርስቲያን ያለበት አካባቢ ያለን ሰዎች መሄድ አለብን። ቤተ ክርስቲያን ደግሞ በሌለበት ቦታ ክርስቲያኖች ተሰብስበው ጸሎት በሚያደርጉበት ስፍራ መገኘት አለብን። ሰብአ ሰገል የጥበብ ሰዎች ተጉዘዋል። እረኞች ተጉዘዋል። መላእክትም ተጉዘዋል። ከሰማይ ወደ ምድር ወርደዋል፣ ወደ ቤተልሔም። ብዙ መላእክት ነበሩ። የብዙ መላእክት ድምፅ ይሰማ ነበር ይላል። በጣም የሚገርም ነው። ራሱ ክርስቶስም ተጉዞ ነው ቤተልሔም መጥቶ ልደቱን ያሳየን ወይም ተወልዶ ያሳየን ማለት ነው። ስለዚህ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ መላእክትም ከነሱ ተለይተው ወደ ሰማይ ወጡ ይላል። ወደ መጡበት ሄዱ ማለት ነው። በዛን ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን የሆነውን ነገር እንይ ተባባሉ ይላል። እግዚአብሔር የገለጠልን ስለ ልደት በዓል ቤተክርስቲያናችን የምታስተምረንን ሊቃውንቱ የገለጡልንን ከመጽሐፍ ቅዱስ ያገኘነውን ሄደን የምናረጋግጠው ስለተጠራጠረን አይደለም። በትክክል በስራ ላይ የምናውለው ወደ ቤተክርስቲያን ሄደን ነው። እረኞቹ የሰሙትን ነገር ለማረጋገጥና ለመተግበር ወደ ቤተልሔም ወደ ዋሻዋ ነው ጉዞ ያደረጉት። የሆነውን ነገር ሁሉ እንይ ተባባሉ። ፈጥነውም መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙት ይላል። ልብ አድርጉ። ያለ ምክንያት አይደለም መጽሐፍ ቅዱስ ላይ ይሄ ቃል የተጻፈልን። እነሱ ሄዱ ወደ ዋሻው። ሲሄዱ ሶስቱንም አገኙ። ሕፃኑንም አገኙት፣ እናቱንም አገኙ፣ ዮሴፍ ጠባቂዋንም አገኙ። አሁን አንዳንድ ሰዎች የሆነ ቦታ ላይ በሆነ ካርቶን ውስጥ ቅዱሳት ስዕላትን አስቀምጠው ቡና ቤት ያደርጉታል፣ መንገድ ላይ ያደርጉታል፣ ግሮሰሪ ውስጥ ያደርጉታል። ይሄ በጣም ነውር ነው። ሄደው ነው ያገኙት እንጂ አምጥተው አይደለም ያገኙት ክርስቶስን፣ ሲሄዱ ነው። ስለዚህ መሄድ አለብን። ወደ ቤተክርስቲያን ሄደን ነው የምናገኘው። ስንሄድ ቤተክርስቲያን ውስጥ ራሱ ክርስቶስ እናገኘዋለን። እናቱም እመቤታችን እናገኛታለን። ሁሉንም ቅዱሳን እናገኛቸዋለን። ዋሻ ውስጥ ማለት ነው። በአካል እናገኘዋለን። ቅዱስ ስጋውን ክቡር ደሙን እንቀበላለን። በጣም የሚገርም ነው። በመንፈስ በጸጋም እናገኘዋለን። በዝማሬው፣ በማህሌቱ፣ በሰዓታቱ፣ በኪዳኑ፣ በቅዳሴው እናገኘዋለን። ስለዚህ ሄደው አገኙት ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ ተቋማት የምትለየው በዚህ ነው። በመንበሩ ላይም የሚቀመጠው የእናትና የልጁ ስዕል ነው። በዛ ዋሻ ውስጥ ያገኙት ሶስቱንም ነው። የሰገዱትም ሶስቱም እያሉ ነው። ለክርስቶስ የባህሪ ስግደት የሚገባውን ስግደት ሰግደዋል። እናቱንም አክብረዋል። ሳጥኖቻቸውን ከፍተው ወርቁን፣ ዕጣኑን፣ ከርቤውን ገብረዋል። ስለዚህ ነው እኛ ወደ ቤተ ክርስቲያን በመሄድ በዓሉን የምናከብረው ማለት ነው። ዝም ብሎ ለበዓሉ ድምቀት ለሴሬሞኒ አይደለም የምንሄደው፣ ግዴታ ስለሆነ ነው። ይሄ ሶስተኛው ነው። እንዲህ አድርገን በዓሉን ማክበር አለብን። ሌላው እና ዋናው ጉዳይ በልምድ ብቻ ያለ ክርስትና አስተምህሮ የሚያከብሩ ሰዎች አሉ። መገለጫቸው ምንድን ነው? እንግዲህ መገለጫውን ካስቀመጥን ራሳችንን ከዛ አንጻር መፈተሽ እንችላለን ማለት ነው። አንዳንድ ሰዎች መስረቅ ሲያስቡ ጎንበስ ጎንበስ ይላሉ ካልን ጎንበስ ጎንበስ ማለት ምክንያት ወይም ምልክት ሆኖ ይታያል ማለት ነው። ልክ እንደዛ ሁሉ በልማድ ብቻ የሚያከብሩ ሰዎች መገለጫቸው ምንድን ነው የሚለውን ነገር እናስቀምጥ። በዓሉ እንዲህ ነው መከበር ያለበት። የቤተክርስቲያናችን ስርዓት ይሄ ነው። በልምድ ብቻ ዝም ብለው የሚመላለሱ የሚገቡ የሚወጡና በዓል የሚያከብሩ ሰዎች አሉ። የእነዚህ መገለጫ ምንድን ነው? አንዱ መገለጫቸው ሳይጾሙ ነው በዓሉን የሚያከብሩት። በቃ አይጾሙም። ስለ ጾም ምንነት አያውቁም። ጾሙን ሙሉን እየበሉ እየጠጡ የልደት በዓል ይመጣል፣ አብሮ በዛው ይቀጥላሉ ማለት ነው። ሳንጾም በዓሉን ለማክበር የምንሞክር ሰዎች ልምድ ውስጥ ነው ያለነው ማለት ነው። ሁለተኛ በኮንሰርት፣ ይሄ የሙዚቃ ዝግጅት፣ በዳንስ እና በሸመታ ራሳቸውን በሸመታ busy አድርገው የሚያከብሩ ሰዎች አሉ። በጣም ነው የማዝነው በእውነት። ወደዚህ ወደ ፈረንሳይ ኢየሱስ አካባቢ ባለፈው እሁድ አንድ ትልቅ አባት የንስሐ ልጆቻቸውን ሰብስበው ትልቅ ጉባኤ ነበረ እና ትምህርቱ ከተሰጠ በኋላ ማጠቃለያ ሲናገሩ በጣም ነው የገረመኝ። የልደት በዓሉን ስታከብሩ አደራችሁን ነጭ ለብሳችሁ ደስ ብሏችሁ ቤተ ክርስቲያን ተገኝታችሁ አክብሩት። የበረታችሁ ቅዱስ ሥጋውን ክቡር ደሙን ተቀብላችሁ፣ ለዚህ ያልደረሳችሁ ደግሞ አብቃን እያላችሁ አክብሩት። ዝም ብላችሁ ከሽንኩርት ጋር ከዶሮ ጋር እየታገላችሁ በዓሉ እንዳያልፋችሁ አደራ ሲሉ ሰምቻቸዋለሁ። የሚገርም ማሳሰቢያ ነው። ስለዚህ ብዙ ሰዎች በልምድ የሚያከብሩ እየበሉ እየጠጡ እየጨፈሩ ከዋዜማው ጀምሮ ማለት ነው አጋጉል ቦታ ላይ በማደር በዓሉን ያከብሩታል ወይም ያሳልፉታል። በነገራችን ላይ የኛ በዓል ፌስቲቫል አይደለም። ፌስቲቫል ፌሽታ ከሚለው ቃል ይሄ መደሰት ዝም ብሎ ስጋዊ ደስታን ብቻ ይሄ ፓርቲ የተወሰነ group ሰብስቦ መብላት መጠጣት እሱ አይደለም የኛ በዓል። የኛ በዓል መታሰቢያም አይደለም። በነገራችን ላይ አምልኮ ነው። የልደት በዓል ስናከብር እያመለክነው ነው እግዚአብሔር እና እንደ ተራ ነገር እንዳናየው። አንዳንድ ሰዎች ተራ መዝናኛ፣ ተራ ፌስቲቫል፣ ተራ በዓል የሚመስላቸው ሰዎች አሉ። ይሄ ልምድ ነው፣ በልምድ ያመጣነው ነው። ስለዚህ በልምድ የሚያከብሩ ሰዎች መገለጫቸው አንዱ እሱ ነው። ከዚህ መውጣት አለብን። ሶስተኛውና የመጨረሻው ከአውሮፓውያን አዲስ ዓመት ጋር የሚያገናኙት ሰዎች አሉ። በጣም የሚገርም እኮ ነው። የምዕራባውያኑ አዲስ ዓመት አሁን ይሄ በ22 ታህሳስ 22 የተከበረው ከነሱ አዲስ ዓመት ጋር በተገናኘ ይሄ ጽዱ ይሰራል፣ የገና ዛፍ የሚሉት የገና አባት የሚባል ነገር አለ፣ የገና ስጦታ የሚባል ነገር አለ። ከአዲስ ዓመት ጋር በተገናኘ እነሱ አሁን ሁሉንም ነገር ትተውት happy ይልና Xmas ነው። X ሁላችሁም እንደምታውቁት symbol ነው፣ ማን እንደሆነ አይታወቅም። Xmas፣ happy Xmas። አንዳንዶቻችንም ስንጽፍ Xmas ነው የምንለው በጣም በሚገርም መልኩ ማለት ነው። እና አናቀውም፣ ወዴት እንደሚወስዱን የት እንደሚከቱን አናቀውም። ስለዚህ ምናብ ይሆናል ማለት ነው። የሚቀጥለው የዛሬ ምናምን ዓመት ልጃችን ተነስቶ ይሄ በዓል ለምንድን ነው የሚከበረው ሲለን መመለስ ሁሉ ያቅተናል ማለት ነው። በእኛ በዓል የልደት በዓል እየተከበረ እኛ ግን የነጮቹን የአዲስ ዓመት የዘመን መቀበያ እዛ ውስጥ ከተን የምናከብረው ከሆነ በጣም ከባድ ነው። አራተኛ የገና ዛፍ፣ የገና አባት፣ የገና ስጦታ፣ ይሄ ከአዲስ ዓመት ጋር የተገናኘ ማለት ነው። የሚገርም እኮ ነው። አንድ ዛፍ ይቆርጣል ሰው፣ ያንን ዛፍ ቤቱ ሳሎን ላይ ያደርጋል። ከዛ በኋላ ያንን ዛፍ ይሸልማል። ይሄ እኮ ጣዖት ማምለክ ነው፣ ሌላ ነገር እኮ አይደለም። ይሸላልማል፣ ተሰብስቦ ያከብራል ማለት ነው። ይሄ በጣም ነውር ነው።
በልማድ የሚያከብሩ ሰዎች እንደዚህ ናቸው። ለምን እንደሚያከብሩት አያውቁትም ማለት ነው። በነገራችን ላይ በልምድ የሚያከብሩ ሰዎች ክርስትናቸው ላይ ችግር ሲፈጥሩ ይታያል። ለምሳሌ ከሃይማኖቱ ስርዓት ይልቅ ባህሉ ላይ የማተኮር ነገር የሚበዛባቸው በዓላት ጥምቀትን እንውሰድ። የኛ ይሄ mainstream ሚዲያዎቻችን ሳይቀሩ፣ ዜና የሚተላለፍባቸው ተቋማት ሁሉ ሳይቀሩ የጥምቀት በዓል ሲመጣ ትኩረት የሚያደርጉት ታቦቱ መውጣቱንና መግባቱን፣ ቤተክርስቲያናችን የምትፈጽመው ስርዓት፣ የክርስትና ጥምቀት፣ ቅዱስ ሥጋውና ክቡር ደሙ የሚቀበሉትን፣ ንስሐ የሚገቡትን፣ ወደ ሃይማኖት የሚመለሱትን፣ እነዚህን ማንም የሚያስባቸው የለም። ትኩረት የሚደረገው የሎሚ ውርወራ ነው። በጣም የሚያሳዝን ትኩረት የሚደረገው ስለ አርሞኒካ ጭፈራ ነው። ይሄ በጣም ነውር ነው። አያችሁ፣ ባህሉን ከሃይማኖቱ ይልቅ ባህሉ ላይ በልማድ በዓል የሚያከብር ሰው እሱ ብቻ አይደለም፣ ጥምቀት ብቻ አይደለም። የቅዱስ ዮሐንስ የዘመን መለወጫ በዓል፣ ቅዱስ ዮሐንስ የተባለው ርዕሰ አውደ ዓመት ለምንድን ነው? ዘመን መለወጫ ለቤተክርስቲያን የምትለን ምንድን ነው? በዓላቱን ታወጣለች፣ አጽዋማቱን ታወጣለች። ይሄን ማንም አይናገርም። ዘመን መለወጫ ላይ ስለ አበባዮሽ ነው የሚነገረን፣ ስለ አበባ መስጠት ነው የሚነገረን። የአበባዮሽ ጭፈራ፣ የሴቶቹ አለባበስ ምናምን፣ ድባቡ እሱ ላይ እንዲዋጥ ባህሉ ላይ ብቻ ትኩረት እንዲደረግ ይደረግ። ያ አይሁን ማለት አይደለም። እሱ እግረ መንገድ ነው። የቀድሞዎቹ ኢትዮጵያውያን እግረ መንገድ ነው የሚሰሩት። እሱን እኮ የቤተክርስቲያኑን ስርዓት አድርሰው ሲጨርሱ ወደ መንደር መጥተው እረኞቹ፣ ሕፃናቱ የሚያደርጓቸው ነገሮች የቤተክርስቲያኑን ጉዳይ ሳይነካ ማለት ነው። አሁን በእኛ ጊዜ ግን ዋናው ጉዳይ እሱ ይሆናል። እኔ አንዳንድ ትልቅ ሰዎች interview ሲያደርጉ ራሱ አያለው በዓለማዊ ሚዲያዎች ላይ ማለት ነው። ለአንተ የትንሣኤ በዓል ምንድን ነው ተብሎ ሲጠየቅ አንድ ትልቅ ዘፋኝ፣ ስሙን መጥቀስ አልፈልግም፣ የትንሣኤ ዕለት አለ፣ እኔ በጣም ትዝ የሚለኝ ሌሊት ተነስተን የምንበላው ዶሮ ወጥ ነው አለ። በጣም ያሳዝናል። አሁን ይሄ ውርደት ነው፣ shame ነው። የትንሣኤ ዕለት ዶሮ ወጥ ነው ትዝ የሚለን። ትንሣኤን ቤተክርስቲያናችን ስለ ዶሮ ትነግረናለች። በጣም የሚገርመው ቤተክርስቲያን እንደናቀችው የሚታወቀው በምን መሰላችሁ? ዶሮ ወጥ በልተን አይደለም በዓሉን የምናከብረው፣ በዓሉን አክብረን ነው ዶሮ ወጥ የምንበላው። ዶሮ ወጥ እኮ የኢትዮጵያ ባህል ስለሆነ ነው። ምናልባት ጣሊያናዊ ብንሆንና ጣሊያን ሀገር ብንገኝ እኮ ፓስታ ነው የምንበላው እኮ የትንሣኤ ዕለት ማታ ማለት ነው። በቃ እሱ እኮ ማለት ነው። ወይ ፍርፍር ልንበላ እንችላለን። ይሄ ባህል ነው። ዶሮ ወጥ የኢትዮጵያውያን ባህል ስለሆነ ነው። ባህሉ ላይ ብቻ ነው የምናነጣጥረው ማለት ነው። እና ትልቁ ጉዳይ እየተረሳ ደብረ ታቦር ብርሃነ መለኮቱ የተገለጠበት ነው አይደለም? ብዙ ሚስጥር አለው። ግን እኛ ትኩረት የምናደርገው ሆያ ሆያ ላይ ነው። ሕፃናቱ የሚጨፍሩት ጭፈራ ላይ ነው። እየነቀፍኩት አይደለም። ትልቁ ጉዳይ ግን እሱ አይደለም። እሱ እግረ መንገድ ነው። የገና በዓልንም ስናስብ በጣም የሚያሳዝነው አሁን ማህበራዊ ሚዲያዎች ላይ በአብዛኛው ሲሰራጭ የምናየው የገና ጨዋታ ነው። በቃ ትልቅ ሰዎች ማሊያ ይለብሳሉ፣ ቁምጣ ያደርጋሉ፣ ገና ይጫወታሉ። በቃ እሱ ነው ማለት ነው። እሱ እግረ መንገድ ነው። በቀድሞ ጊዜ እኮ ነገስታቱ ከቤተ ክርስቲያን መልስ ነው የሚያደርጉት እኮ፣ እሱ በኋላ ነው እንደ መዝናኛ ነው የሚያደርጉት እሱ እንጂ ትልቅ ጉዳይ አይደለም። ስለዚህ የልደት በዓል ስናከብር ልማድ ውስጥ መሆናችን ከሚታይባቸው መገለጫዎች ጥቂቶቹ እነዚህ ናቸው። ትኩረት የምናደርገው ባህሉ ላይ፣ አለባበሳችን ላይ፣ አመጋገባችን ላይ፣ የምናደርጋቸው ባህላዊ የሆኑ ነገሮች ላይ። እነሱን እየነቀፍኩ አይደለም፣ ይደረጉ፣ ግን እግረ መንገድ የሚደረጉ ነገሮች ናቸው ለማለት ነው። እንዴት እናክብር? ወደ መጨረሻው እየመጣን ነው። በዓሉን እንዴት ነው ማክበር ያለብን? ከላይ የዘረዘርኳቸው ወይም ያስቀመጥኳቸው ነገሮች እንዳሉ ሆኖ ከልምድ ወጥተን እናክብራቸው ያልኩት ማለት ነው። ከሁሉ በፊት ጉዳዩን ነፍስ ተኮር እናድርገው። የልደት በዓል መጣ አደለ? በዓሉ ለምንድን ነው የሚከበረው? ነፍስ ተኮር። ክርስቶስ የመጣው ነፍሳችንን ሊያድን ነው። የዘላለም ድህነት ሊሰጠን ነው ወደዚህ ምድር የመጣው። የምንቀበለው ቅዱስ ሥጋና ክቡር ደም የነፍስ ድህነት፣ ለስጋ አይተርፍም ብያልኳችሁ አይደለም፣ ግን በስጋም በነፍስም ነው ድህነትን የሚሰጠን። ምንድን ነው የሚለው በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ? ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ስለዚህ መጀመሪያ መፈለግ ያለብን የነፍሳችንን ድህነት ጉዳይ ነው። ይህንን ካልኩኝ በኋላ እንደ መግቢያ ማለት ነው፣ አንደኛ እንዴት እናክብረው? ከልማድ ወጥተን በእውቀት እናክብረው። ስለምን በዓሉ ይከበራል? ለምንድን ነው የሚከበረው? የት ነው የሚከበረው? እንዴት ይከበራል? እናንብብ፣ መምህራኑን እንጠይቅ፣ እንማር፣ በደንብ ጠይቀን በእውቀት እናክብረው። አሁን እውቀት ለጽድቅ መስፈርት ነው እያልኳቸው አይደለም። በየዋህነት አባቶቻችን አክብረው ጸድቀዋል። ግን ስህተት እንዳንሰራ እንጠይቅኛ access ኡ ስላለን፣ ሁኔታዎች ስለተመቻቹልን እጃችን ላይ ባለው ስልክ Google search ብናደርግ ስለ በዓለ ልደት ይነግረናል። ስለዚህ አውቀን ብናከብር። ሁለተኛ በፍጹም መንፈሳዊ ደስታ እናክብረው፣ ደስ ብሎን። አሁን በዚህ ዘመን ሰው እንዴት ነው የሚደሰተው ይላል አንዳንድ ሰው ተነስቶ። ሰው እኮ እየተፈናቀለ ነው፣ ሰው እኮ እየተራበ ነው፣ ሰው እኮ እየተጠማ ነው፣ ሰው እኮ እየሞተ ነው ይላል። እሱን መኮነን አይደለም። በዓሉን ከስጋ መከራ ከስጋ ድካም ጋር አናገናኘው። ስለበላን፣ ስለጠጣን፣ ስለለበስን፣ ስለተደሰትን ሳይሆን ስለዳንን፣ 5500 የጨለማ ዘመን ስለተወገደልን፣ ከጨለማ ወደ ብርሃን ስለወጣን፣ በነፍስ ስለምንጸድቅ፣ ስለማንኮነን፣ የእግዚአብሔር ልጆቹ ስለሆንን፣ ሊፈልገን ስለመጣ ነፍሳችንን ትኩረት አድርገን ደስ ብሎን እናክብረው። በስጋ ትክክል ነው፣ ድሆች ልንሆን እንችላለን። በስጋ ልክ ነው፣ መከራ አጋጥሞናል። ግን የነፍሳችንን ድህነት አስበን፣ ይሄ ደግሞ እንደሚያልፍም አስበን፣ ዛሬ ያጣ ሰው ነገ ያገኛል። ዛሬ ያገኘ ሰው ነገ ያጣል። ሁሉ ነገር በእግዚአብሔር እጅ የተያዘ ነው። ከዚህ በዘለለ intention ወይም ስሜት እናክብረው። ፍጹም ደስ ብሎን ተወለደልን ብለን፣ ሊፈልገን መጣ ብለን እናክብረው። ሰውም መላእክትም እንስሳም አራዊትም ሁሉም ተደስተው ያከበሩበት ስለሆነ በማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር ደነገጠች ይላል። በጠቅላላ ማለት ነው። ልክ እንደ ሄሮድስ በድንጋጤ፣ በስጋት፣ በፍርሃት አይደለም ማክበር ያለብን። ልደቱ ያልተስማማው ሄሮድስ ነው። ዲያብሎስ ይህንን ነገር ስለማይፈልግ ማለት ነው። የዲያብሎስ ማህደር የሆነው ደግሞ ሄሮድስ ነው። በድንጋጤ፣ በፍርሃት፣ በስጋት አይደለም ማክበር ያለብን፣ በደስታ። ይሄ በዓል ሲከበር የሚደነግጠው ሄሮድስና መሰሎቹ ብቻ ስለሆኑ ማለት ነው። ሶስተኛው በጉዞ እናክብረው፣ ቅድም እንዳልኩት ማለት ነው። እንጓዝ፣ ከቤታችን እንውጣና ቢያንስ ወደ ቤተ ክርስቲያን እንሂድ። ከቤታችን እንውጣ፣ በጎ አድራጎት ወደሚደረግበት ቦታ እንሂድ። ከቤታችን እንውጣ፣ ህሙማን ወደሚጠየቁበት፣ የተራቡ ወደሚጠግቡበት፣ ወደሚበሉበት፣ የእኛን እጅ ሰዎች ወደሚጠብቁበት ቦታ እንሂድ። ግን ትልቁ ነገር ወደ ቤተ ክርስቲያን። ሰብአ ሰገል፣ የጥበብ ሰዎች፣ እረኞች ወደ ዋሻው ተጉዘዋል። እኛ ደግሞ ወደ ቤተ ክርስቲያን በመጓዝ ነገስታቱ፣ እረኞች፣ መላእክት ያገኙትን በረከት ለማግኘት በዓሉን ወደ ቤተ ክርስቲያን በመጓዝ እናክብረው። እሱ ራሱ ክርስቶስም ተጉዟል። መጥቶ ነው ያዳነን። የተዋሃደን እኛን ፈልጎ ነው፣ ሊቀበለን የመጣው። ስለዚህ እኛ ደግሞ ወጥተን ልንቀበለው ይገባል ማለት ነው። አራተኛው ስጦታ በመስጠት እናክብረው። የገና በዓል ሁላችንም እንደምናውቀው ከስጦታ ጋር ይገናኛል አይደል? ይሄ ስጦታው ራሱ፣ ይሄ ቦክሱ፣ የስጦታ ሳጥን በሚያብለጨልጭ ነገር ታሽጎ መቅረቡ የነገስታቱን ስጦታ ነው የሚወክለው። ነገስታቱ መጥተው ሰጥተውታል። ነገስታቱ ሳጥናቸውን ከፈቱ፣ ወርቅ፣ ዕጣን፣ ከርቤ ሰጡት ይላል። ራሱ ክርስቶስም ተሰጥቷል ለዓለም አይደለም? እግዚአብሔር አብ አንድያ ልጁን ዓለምን ለማዳን በመፈለጉ እንዲሁ ወዶ ሰጥቶታልና ይላል ዮሐንስ ወንጌላዊ። ስለዚህ እሱም የተሰጠበት ስለሆነ የስጦታ በዓል ነው። ስጦታ በመስጠት እናክብረዋለን። በዚህ በዓል ስጦታ ተቀባዩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስጦታ በመስጠት ስል እናንተ ለሌሎቹ እንድትሰጡ ጫና እያስቀመጥኩባችሁ አይደለም። ካላችሁ ብትሰጡ ችግር የለውም። ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለምትወዷቸው ሰዎች እነሱ የሚፈልጉትን ከበዓሉ ጋር የሚስማማውንና ምስጢር ያለውን ስጦታ ሃይማኖታችንን ባህላችንን በጠበቀ መልኩ ብንሰጣጥ በራሱ ክፋት የለውም። ግን ትልቁ የስጦታ በዓል በጣም የሚገርማችሁ እኛ ለእግዚአብሔር የምንሰጥበት፣ እሱ ራሱን የሰጠን አይደል? እኛ የምንሰጥበት። ምክንያቱም ተቀባዩ እሱ ነው። የልደት ጊዜ አንደኛ ከእንስሳቱ ተቀብሏል። ትንፋሻቸውን ገብረውለታል ይላል። የሚለብሰው ልብስ አልነበረም። ወቅቱ የብርድ ወቅት ነው። ስለዚህ ትንፋሻቸውን፣ ይህንን የሚያውቁት ገጠር ያሉ ኢትዮጵያውያን ናቸው። ከከብቶቻቸው ጋር ነው የሚያድሩት። ገጠር እኮ በጎጆ ውስጥ ከብቶች እንዲያድሩ የሚደረግበት አንዱ ምክንያት ትንፋሻቸው ያዛ ጎጆ ቤት ውስጥ ያሉ ሰዎችን ስለሚጠቅም ነው፣ ስለሚያሞቁ፣ ጎጆን ያሞቀዋል ትንፋሻቸው። አይገርምም? በጣም የሚደንቅ ነው። ስለዚህ ነው ከብቶቹ ከሰዎቹ ጋር አብረው የሚያድሩት ማለት ነው። ምክንያቱም ሌላ መሳሪያ የላቸውም ያን ጎጆ የሚያሞቅ። ጢስ ያጤሱበታል። የከብቶቹ ትንፋሽ ሙቀት ይሰጣቸዋል። ስለዚህ ከብቶቹ ገብረዋል። አህያው፣ ላሙ፣ በሬው፣ ፈረሱ፣ በቅሎው ገብሯል፣ ሰጥቷል። ክርስቶስ ተቀባይ ነው የሆነው። መላእክት ሰጥተዋል ምስጋናቸውን፣ እረኞች ሰጥተዋል፣ የጥበብ ሰዎችም ሰጥተዋል። እኛም መስጠት አለብን። ምስጋና መስጠት አለብን። ስግደት መስጠት አለብን። አምልኮ፣ ክብር መስጠት አለብን። ይህንን የምንሰጠው ቅድም እንዳልኳችሁ ወደ ቤተ ክርስቲያን መጥተን ነው። በተጨማሪም የጥበብ ሰዎች የሰጡት ስጦታ እነዛ ነገስታቱ ራሳቸውን ዝቅ አድርገው ሰግደው ሊፈልጉት መምጣታቸው አይገርማችሁ? ይህንን የምትሰሙ ትልልቅ ባለስልጣናት ልትኖሩ ትችላላችሁ። የቤተ ክርስቲያን ልጆች ሆናችሁ በመንግስት ኃላፊነት ተሰጥቷችሁ በትልልቅ ቦታ ላይ ያላችሁ እጅግ በጣም እንወዳችኋለን። እዛ ቦታ ላይ በመሆናችሁ በሃይማኖታችሁ ላይ የሚፈጠረው ነገር ምንም ነገር የለም። ቤተክርስቲያን ታከብራችኋለች፣ ትወዳችኋለች። የተጣለባችሁንም ኃላፊነት በብቃት እንድትወጡ ትጸልይላችኋለች። ግን በዓሉን የምታከብሩት እዛ ሆናችሁ አይደለም፣ ወደ ቤተ ክርስቲያን መጥታችሁ ነው። ነገስታቱ መንበራቸውን ትተው ማለት ነው ብዙ miles ተጉዘው መጥተው ከክብራቸው ዝቅ ብለው ሰግደውለታል። So እኛ እዛ እናሰግድ ይሆን ይሆናል። ባለጉዳዮች እኛን ለማግኘት ደጅ ይጠኑ ነበር። ባለጉዳዮች እኛን በመፈለግ ይደክሙ ነበር። አሁን በዚህ በዓል ሄደን እንፈልጋቸው፣ ጉዳያቸውን እንፈጽምላቸው። ሰሞኑን ሲፈልጉን የነበሩት እነሱ ነው። ለምን surprise አናርጋቸውም? ለምን አናስደንቃቸውም? እኛ ለምን አንፈልጋቸው? እነሱን ሄደን ማለት ነው። ጉዳያቸው እንደተፈጸመላቸው፣ ጉዳያቸው ያልተፈጸመላቸው በዚህ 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 ምክንያት ስለሆነ፣ ዛሬ ግን እኔ መጥቼ እንደፈለግኳቸው፣ ክርስቶስ መጥቶ እንደፈለገን እኔ መጥቼ ፈለግኳችሁ ብለን እነዚህ ሰዎች ብናስደንቃቸውስ ምን ችግር አለው? ስለዚህ ዞሮ ዞሮ ግን ወደ ቤተ ክርስቲያን መጥተን የምናከብረው በዓል ነው። ተንበርክከን ሰግደን ሳጥኖቻችንን ከፍተን ማለት ልቦናችንን ከፍተን ለእግዚአብሔር የምንሰጠው ስጦታ የለም። በትንቢቱ መሰረት ተቀብሎታል ሁሉንም። አሁን ደግሞ የልቦና ሳጥናችንን እንከፍታለን። ምን እናወጣለን? ወርቅ፣ ዕጣን፣ ከርቤ። ወርቁ ሃይማኖት ነው፣ በሃይማኖት ይመሰላል። የልባችን ሳጥን ከፍተን ሃይማኖታችንን እምነታችንን እናስረክበዋለን። የልባችንን ሳጥን ከፍተን ዕጣን ማለት መስዋዕትነት ነው። ስለ ክርስትና የምንቀበለው መስዋዕትነት፣ ታማኝነት፣ እሱን እናስረክበዋለን። ልባችንን ከፍተን ከርቤ የተባለውን ፍቅር፣ ከርቤ የተለያዩ ሁለት ነገሮችን አንድ ያደርጋል። ፍቅርም የምንስማማበት አንድ የምንሆንበት መንገድ ስለሆነ ፍቅራችንን ለክርስቶስ መስዋዕት ማድረግ ይጠበቅብናል ማለት ነው። አምስተኛ በዓሉን አስመልክቶ ለወዳጆቻችን፣ ለምንወዳቸው፣ ለምናከብራቸው ሰዎች ስጦታ መስጠትና መቀበልም ክፋት የለውም። ስጦታ በመስጠት በመቀበል ግን ስርዓተ ቤተክርስቲያንን የጠበቀ፣ ባህላችንን ያከበረ፣ አቅማችንንም ያገናዘበ ስጦታ ማለት ነው። እየሰጠን እየተቀበልን ብናከብረው በራሱ ክፋት የለውም። ይህ ስጦታ መለዋወጥ እኮ የዓለማውያን ነው ምናምን የሚሉ ሰዎች አይደለም። ስጦታው ግን ቤተክርስቲያንን ወይም ስርዓተ ቤተክርስቲያንን የጠበቀ መሆን አለበት። እንኳን አደረሰ ብለን ብንሰጥ ችግር የለውም። Post card የእመቤታችን የጌታችን ስዕል ያልተሳለባቸው፣ ምክንያቱም እነዚህን ስዕላት ቅዱሳት ስዕላት በጥንቃቄ ማስቀመጥ ስላለብን በባለፈው ቪዲዮዋችን የሰራነው ይህን ነው፣ ቅዱሳት ስዕላትን በተመለከተ። ስለዚህ post card በስዕላት መዘጋጀት የለባቸውም። በጽሁፍ ሊዘጋጅ ይችላል፣ መልእክቱን ማስቀመጥ ይቻላል እና በክብር በሚያዙበት ሁኔታ ስዕሎቹን መጠቀም ብንችል ጥሩ ነው። ካልሆነ ግን ስዕላቱን ባንጠቀም መልካም ነው። ስድስተኛውና የመጨረሻው ረዳት አልባ የሆኑ ወገኖቻችንን በመፈለግና በመርዳት ብናከብረው ጥሩ ነው። እያንዳንዳችን ይህን የልደት በዓል ስናከብር አሁን በሰንበት ትምህርት ቤት በትልልቅ አንጋፋ ማህበራት የተለመደ ነገር አለ። ልደትና ትንሣኤን ነዳያንን መመገብ፣ ህዝቡን አስተባብሮ ነዳያንን መመገብ የአንድ ቀን ስራ በመሆኑ ነው ትንሽ የሚያሳዝነው። እሱንስ ማናየበት በእውነት በዚህም ሊወቀሱ አይገባም የሰንበት ወጣቶች በዓመት አንድ ቀን ማድረጋቸውም። ግን በጀት ሆነን ይህንን ቢያንስ የአካባቢያችንን ምንዱባን ማገዝ ብንችል ጥሩ ነው እና የልደት በዓልን ክርስቶስ ወደ በረት ነው የመጣው፣ ወደ እረኞቹ ነው የመጣው፣ ወደ ተናቁት ሰዎች ነው የመጣው፣ ፈልጎን ነው የመጣው። እኛም መንፈሳዊ ተግባራትን በጎ አድራጎት ስራ ላይ እየተሳተፍን ብናከብር ጥሩ ነው። ብንፈልግ እሱ አሁን ፈልጎን አይደል የመጣው። አንዳንድ ጊዜ ገንዘባቸውን የሚሰጡ እና በስልጣናቸው የሆነ ነገር የሚያደርጉ ግን ለሚፈልጓቸው ያልተገለጡ ሰዎች አሉ። ብር በመላክ ብቻ ለቤተሰቦቻቸው ያው ብሬን አደ የምትፈልጊው ብር ልኬልሻለሁ፣ ምንድን ነው የምትፈልጉት? የምትፈልጉትን ጠይቁን ይላሉ። አንዳንድ ጊዜም ወደ ቤተክርስቲያን መምጣት የማይፈልጉ ሰዎች ካህናት አባቶች ለሆነ ጉዳይ ሲያናግሯቸው የምትፈልጉትን ጠይቁኝ፣ እኔ ግን አይመቸኝም የሚሉ ሰዎች አሉ። እስቲ በዚህ ቀን ደግሞ እንገለጥ፣ እኛ እንምጣ ወደ ቤተክርስቲያን ራሳችንን እንግለጥ። እኛን ለሚፈልጉ ሰዎች ከገንዘባችን ይልቅ ራሳችንን እንስጣቸው፣ ፍቅራችንን ለቤተሰቦቻችን ሊሆን ይችላል። አሁን እናቶቻችን አባቶቻችን የናፈቁን ልጆች ልንኖር እንችላለን። በተለያየ አጋጣሚ በየቦታው ያለን ብንችል ማለት ነው ገንዘብ ከመላክ ውጪ መተን ብንገለጥ፣ እኔ ብሩን መች ፈለግኩት ይሉናል እኮ አንዳንዴ፣ እሱን ነው የፈለግኩት እንጂ የሚሉ። ስለዚህ ሰዓታችንን አመቻችተን ብንገለጥላቸው መልካም ነው። ይህንንና ይህንን የመሳሰሉ መልካም ስራዎችን በመስራት ብናከብር፣ ገንዘባችንን፣ ጊዜያችንን፣ ደግሞ ማንነታችንን በሚያሳጡ ቦታዎች ላይ ባንገኝ፣ ይሄ የልደት በዓልን ምክንያት በማድረግ የተዘጋጀ ታላቅ የሙዚቃ ዝግጅት የሚባለውን አለመገኘት ብቻ አይደለም፣ መጠየቅም አለብን። የልደት በዓልን ምክንያት አድርገን እንድትዘፍን የፈቀደልህ ስርዓት ማን ነው ማለት አለብን። የክርስቶስን ልደት ማስታወቂያው ላይ ራሱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ምክንያት በማድረግ የተዘጋጀ ኮንሰርት ሊባል አይችልም። ነውር ነው በጣም። እሱን ምክንያት በማድረግማ ቤተክርስቲያን ቅዳሴ አዘጋጅታለች። እረፍቱን የእረፍት በዓል ምክንያት በማድረግ ሊባል ይችላል፣ ሰው ስለሚያርፍ ማለት ነው እንጂ የክርስቶስን ልደት በጣም ነውር ነው በጣም። ይሄ ማለት እኮ የገሌን ሞት ምክንያት በማድረግ ታላቅ ቅናሽ ብሎ ማንም ሰው አያውጅም። በሞቱ እንዴት ነው ሰው የሚሸቅጠው? ስለዚህ በክርስቶስ ልደት መሸቀጥ አይቻልም። በክርስቶስ ልደት መዝፈን አይቻልም። እዛ ቦታ ላይ መሳተፍን በራሱ ያስጠይቃል እና ከዚህ ተለይተን በዓሉን ልናከብር ይገባል። እንኳን ለብርሃነ ልደቱ አደረሳችሁ። በድጋሚ እንደተለመደው ይህንን መርሃ ግብር የልማድና ክርስትና መርሃ ግብራችንን በቀንዲል ሚዲያ ማለት ነው የምትከታተሉትን እጅግ በጣም እናመሰግናለን። ለሌሎቹ እንዲደርስ ደግሞ like፣ share፣ subscribe በማድረግ ከእኛ ጋር አገልግሎታችሁን እንድትቀጥሉ የአገልግሎታችን አጋር እንድትሆኑ ለማሳሰብ እንወዳለን። የዛሬውን አበቃን። ለሚቀጥለው እስከምንገናኝ እግዚአብሔር በያለንበት በሰላምና በጤና ይጠብቀን። ሰላም ሁኑልን።
በየጥቂቱ አደገ በግል ተመላለሰ።